ሀይሚ።
ለመጨረሻ ጊዜ ነው የምጠይቅሽ። ተይ።
ብሩኬ፣ ለመጨረሻ ጊዜ ምናምን እያልክ እኔ
ብዙ ነገር ተፈጥሯል፣ ብዙ ነገር አይቻለሁ።
ቆይ family፣ አሁን በዚህን ሰዓት ብሩኬ በጣም በተረጋጋ መንፈስ፣ በጣም በተረጋጋ ሁኔታ ሆኖ ራሱን ሆኖ እያወራ ነው። ሀይሚ፣ አንዴ ብቻ አይደለም አሁን ደግመሽ ማሰብ ያለብሽ፣ ሁለቴም ሶስቴም አራቴም ደግመሽ ማሰብ ሊኖርብሽ ይገባል። በዚህን ሰዓት የምሬን ነው የምነግርሽ። አንዳንድ ጊዜ ሳታውቂው ያጠፋሽው ጥፋት ሊኖር ይችላል። ሳታውቂው ያደረግሽው ትልቅ የሆነ mistake ሊኖር ይችላል። ነገር ግን እድል እየተሰጠሽ ነው። ደግመሽ እንድታስቢ እድል እየተሰጠሽ ነው። እስከ ዛሬ ድረስ ብሩኬ አላመነም ነበር። እስከ ዛሬ ድረስ እኛም አላመንም ነበረ። እስከ ዛሬ ድረስ እኛም ያቺ ልጅ ሊንዳ ተብዬና ሃይሚ prank እያደረጉ ነው፣ ሃይሚ እንደዚህ እንደዚህ በቃ መጀመር ሳፈልግ ነው ብሩክ እንደዚህ በጣም ብዙ ነገር እየተናገርን ነበረ። ነገር ግን አሁን የቁርጥ ሰዓት ነው። ሃይሚ እስቢበት፣ በደንብ እስቢበት። ብሩኬ ምን እያለሽ እንደሆነ ታውቂያለሽ። ከኔ መለየት እርግጠኛ ነሽ ወይ? በመለየትሽ እርግጠኛ ነሽ ወይ? እውነት ያን ልጅ መርጠሽ ነው ወይ እያለ እየተናገረ ነው በዚህን ሰዓት። ሌላ አይደለም፣ ሌላ ትርጉም ካለው ንገሯት family ዎቼ፣ የምሬን ነው የምነግራችሁ። ሃይሚ በደንብ እስቢ፣ በደንብ እስቢበት። መሆንም still ነው ሌላ ያን ልጅ እንኳን ሌላ ነገር አስጀምረሽ እንኳን ቢሆን አስቤ አሳውቅሃለሁ ነው የሚባለው። አስቤ ያለው ምናምን አትበይ፣ አትበይ። ትልቅ ነገር ነው እያጠፋሽ ያለሽው እዚህ ላይ። ትልቅ ሰው ነው እያጣሽ ያለሽው በህይወትሽ። ዋጋ የሚያስከፍልሽን ዋጋ የከፈልሽለትን ሰው ነው እያጣሽው ያለሽው እዚህ ላይ። Please እስቢ። ብሩኬ በተረጋጋ መንፈስ ሲያወራሽ አንቺን በተረጋጋ መንፈስ ሆነሽ ራስሽን እዚህ ጋር የምናያትን ሃይሚ ሳይሆን የበፊቷን ሃይሚ ለመሆን ሞክሪ፣ ሞክሪ። Family ንገሯት። ቆይ family፣ ዛሬም ለማዳም ቅመሞችዬ የማስተላልፈው መልእክት አለኝ። እስኪ ፍቅሬን ልግለጽላችሁ። በቃ እንዲህ ፍንትው አድርጌ ለእናንተ ያለኝን ፍቅር ላሳያችሁ። ልቤን አውጥቼ የምሰጣችሁ by the way እኔ ለእናንተ ማለት ነውና family ዎቼ የማዳም ቅመሞች ሳይሆን የዓለሜ ቅመሞች ናችሁ እናንተ። ታውቃላችሁ፣ ታውቃላችሁ፣ ታውቂያለሽ። አንቺ በተለይ ታውቂያለሽ። So እኔ እናንተን በጣም እኔ ስለ እናንተ emotional የምሆንበት ቀን መቼ እንደሆን ታውቃላችሁ? የበዓል ቀን ሲመጣ በጣም ይከፈኛል። የምሬ ነው። የበዓል ቀን ሲመጣ በጣም ነው የምከፋበት። ምክንያቱም እናንተ ውድና የተከበራችሁ ቤተሰቦቼ በሰው ሀገር ደፋ ቀና የምትሉት እዚህ ላሉ ኢትዮጵያ ውስጥ ላሉ ቤተሰቦቻችሁ፣ ለልጆቻችሁ፣ ለቤተሰቦቻችሁ ስንት ዋጋ እየከፈላችሁ ይህንን ዋጋችሁን የምሬን ነው አንዳንድ ሰው ያጥላለዋል። አንዳንድ ሰው ምንም እንዳላደረገ ሰው ሆኖ ሲያወራ በጣም ያናድደኛል። አንድ ነገር ሳያደርግ ስለ እናንተ መጥፎነት፣ ስለ እናንተ ጥሩ ያልሆነ ግንዛቤ ሲያወራ ካለማወቅ ነው family ዎች፣ ካለማወቅ ነው። ሌላ ምንም ልል አልችልም። አለማወቅ ነው የሚባለው ይሄ family ዎቼ። እና እንድትከፉ አልፈልግም። ማንም ሰው እናንተን አንድ ነገር እንዲናገርም አልፈቅድም family ዎቼ። የምሬን ነው። እወዳችኋለሁ፣ እወዳችኋለሁ፣ እወዳችኋለሁ። ደግሜ እናገራለሁ family ዎቼ፣ በተደጋጋሚ እናገራለሁ። እወዳችኋለሁ። ቀጥታ ወደ ቪዲዮ እናልፋለን። አሁን በዚሁ አጋጣሚ subscribe እና like ካላደረጋችሁ like በማድረግ የዚንቁና ቸኮሌት family አባል መሆን ትችላላችሁ። ስለነ ብሩኬና ሃይሚ ደግሞ መናገር ያለባችሁ ነገር ተናገሩ። ሃይሚን ንገሯት family ዎች፣ ሃይሚን ንገሯት። Comment ላይ እየገባችሁ ንገሯት። ብሩክንም ሃይሚንም mention አድርጊን post ማደርገው ያዩታል፣ ይመለከቱታል። እያያችሁኝም እንደሆነ እርግጠኛ ሆኜ ነው የማወራው። Family ዎቼ please ጻፉላት።
በተለይ እኔ አይሻልም?
እኮ ከቅዱስ ጋር ሄደሽ ነው የምታደርጊው እረፍት?
ታዲያ ካንተ ጋር ልሂድ?
እሱን ነው እኛም እያልን ያለው። ሁለታችሁ ወይ ካልሆነ ሁለታችሁ ሂዱ እረፍት ላይ ብላችሁ እንዴ እንጂ የማይመስል ነገር እኮ ነው family ዎች፣ የምሬ ነው። የማይመስል ነገር እኮ ነው እየተደረገብን ያለው። እኔ እኮ አሁን ግራ እየገባኝ ነው። የምሬ ነው። ሁለት የሚዋደዱ ሰዎች እንደዚህ ሲሆን በጣም ግራ ያጋባል። ገባችሁ? ግራ ያጋባል። በሁለቱም በኩል ግራ ያጋባል። አሁን ብሩኬ አሁን clear ነው። አሁን ላይ clear ሁሉም ነገር ግልጽ አድርጎ ማውራት ጀምሯል። እየተናገረ ነው ምናምን ያለው ስሜቱን ከውስጡ ያለውን ጠቅላላ ዝርግፍ አድርጎ ፕህ ነው እያለው ያለው። ሀይሚ ነች አሁን እየደበቀችው ያለችው ስሜቷን ወደ ውስጥ እፍን አድርጋ እያዘች ያለችው። እኔ የምሬ ነው ግራ እኔ ታይ ሀይሚ ታይ እንዳይቆጭሽ የምሬን ነው። እንዳይቆጭሽ፣ ይሄን የመሰለ ልጅ አጣሽ፣ እንዳይቆጭሽ።
በሰላም ሂጂ ምናምን ብለህ አትሸኘኝም?
እኮ መልካም መንገድ።
እንደዚህ ሆነህ አይደለም። እያየኸኝ እያየኸኝ ብሩክ እያየኸኝ።
መልካም መንገድ በቃ። አይ።
ማየት አይችልም፣ ማየት አይችልም። በቃ እንደዚህ ነው። አንዳንድ ጊዜ ወንድ ልጅ ማለት ነው family ዎች፣ የምሬን ነው። ወንድ ልጅ ከተሸነፈ፣ በሴት ልጅ ከተሸነፈ፣ በቃ የሆነ ከባድ የሆነ ስሜት ውስጥ ሲገባ ሰው ቀና ብሎ ማየት አይፈልግምም፣ ሙሉ አይፈልግምም። ምክንያቱም ያን ስሜቱን ታውቁበታላችሁ፣ ያንን ስሜቱን ትረዱበታላችሁ እና እንድትረዱት ደግሞ አይፈልግም። በቃ የሆነ እናንተን ላለማስከፋት፣ እናንተን የሆነ ውስጣችሁ እንዳይረባሽ በማሰብ ማየት አይፈልግም እናንተን። ምክንያቱም ካያችሁ ትክ ብላችሁ እንደተጎዳ ታውቃላችሁ። የሆነ feel እያደረገ እንደሆነ ትረዱታላችሁ። እና በቃ ያን ስሜት በቃ እንደዚህ አለባብሶ ለማለፍ ነው እየሞከረ ያለው ብሩኬ። የምሬን ነው፣ እረዳሃለሁ ብሩኬ፣ እረዳሃለሁ። እኔ አላቅም ምን ማለት እንዳለብኝ አላቅም። ግን ሃይሚ ብታስቢበት ወይም ደግሞ ብሩክን surprise ብታደርጊው፣ የሆነው ሁኖ ይሄም ነገር ድራማ ይሁንና ለኛ ሀሳብ፣ የምሬ ነው፣ ብሩኬን ሳያስበው እኔ ታስደስቸዋለሽም ብዬ እያሰብኩኝ ነው። አሁን እንደዚህ ተስፋ በቆረጠበት ሁኔታ በቀጣይ የተወሰኑ ቀናት በኋላ ብሩኬን surprise የምታደርገው ሁሉ እየመሰለ እየታየኝ ነው። የምሬን ነው family ዎቼ፣ እኔ እንደዛ ነው መስሎ እየታየኝ ያለው። ሌላ እንደምንም ልረዳው አልችልም። ያን ልጅ ወዶ አፍቅረው relationship ጀመረ አይመስለኝም።
ለምንድን ነው የሚቆጨኝ? ምን አደረኩኝ? ምን አደረኩኝ?
በቃ ዝም ብለሽ ሂጂ።
ያንተ ህይወት እኮ እንዲበጠበጥ ስላልፈለኩ ነው።
ሃይሚ የእሱ ህይወት እንዲበጠበጥ ካልፈለግሽ ይህንን ውሳኔሽን ብታስቀሪው ነው የሚሻለው። ይህንን ውሳኔሽን አውጥተሽ ብትጥዪው ነው የሚሻለው። አንቺ የትም ልትሄጂ አትችይም። የትም ልትሄጂ አትችይም። ቀበሌ ነው እንጂ የምትለቂ አገር ጭራሽ ለቀሽ ልትሄጂ አትችይም። ከብሩኬ ተነጥለሽ መኖርም አትችይም። ደግሜ እነግርሻለሁ፣ ደግሜ እነግርሻለሁ። አንቺ ሄድሽ ከተባለ ሩቅ ቦታ ቡታጅራ ነው፣ ሌላ ቦታ ልትሄጂ አትችይም። ልትሄጂ አትችይም። ይህ ሀቅ ነው፣ በቃ ሀላል ነው። Family ዎች የምናውቀው ነገር ነው። አንዳቸው ሲከፋቸው የት እንደሚሄዱ ርጠው እናውቃለን። ብሩክም ሃይሚ ቡታጅራ ነው ሄደው የሚደበቁት እናት አባቶቻቸው ጋር፣ ታውቃላችሁ እናንተ። So እናንተ ልጆች እኔ በበኩሌ ቡታጅራ ሄዳችሁ ሁለታችሁም ብታርፉ ደስ ይለኛል። ሁለታችሁም በቃ ሰላማችሁ ይመለሳል። እዛ ሀገር ስትሄዱ፣ ቡታጅራ ስትሄዱ ሰላማችሁ ይመለሳል ብዬ አስባለሁ። ንገሯቸው please family ዎቼ፣ ሃይሚን ማስቀረት አለብን። ሰላም ሰላም፣ ውድና የተከበራችሁ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም። ዛሬም ተመልሼ ከች ብዬላችኋለሁ። በዛሬው ቪዲዮ ለየት ያለ ቪዲዮ ነው። የዛሬው ቪዲዮ ለየት ያለ ቪዲዮ ነው። እኔ ሃይሚና ብሩኬ አይለያዩ የምትሉ ሰዎች ብቻ like አድርጉልኝ። የምሬን ነው፣ like አድርጉልኝ። በቃ እንደዛ ነው ማለት ማድረግ የምፈልገው እንደዛ ነው። ሃይሚና ብሩኬ አይለያዩም መቼም ተስፋ እንቆርጣ የምትሉ ሰዎች comment ላይ የማዳም ቅመሞች ትለያላችሁ፣ የማዳም ቅመሞች አንደኛ፣ የማዳም ቅመሞች የዓለምም ቅመም ናቸው የምትሉ ሰዎች ደግሞ like ጋር like እና comment እያደረጋችሁ ቀጥታ ወደ ቪዲዮ እናልፋለን።
እኔ የምልሽ ይቅርታ ትላንት ስለጮኩብሽ።
ችግር የለም።
የዋ የሆነ ልጅ አያቻ፣ የምሬን ነው የምነግራችሁ። ስሜታዊ ሆኖ እንደዛ ሲናገር የነበረው ነገር ዛሬ በቃ ይቅርታ ይቅርታ አለ። ሃይሚ ጥፋተኛ ብትሆንም ይቅርታ አለ። ገባች? ይሄ ነው ትልቅነት ማለት። የምሬን ነው። ይሄ ነው ትልቅነት ማለት። ለፍቅር መገዛት ማለት እንደዚህ ነው። ለፍቅር ስትገዙ እንደዚህ ነው። በቃ ዛሬ aggressive ሆናችሁ ትናገሩና በኋላ ትንሽ ቆይታችሁ ተረሱትና ምናምን ነገር በጣም ይቅርታ እንደዛው እየተናገሩ በቃ እንደዚህ ነው። ፍቅር ሲገዛችሁ እንደዚህ ነው የምትሆኑ።
እሺ አሁን የጠራኸኝ ለዚህ ነው?
አዎ በቃ ተረጋግተን የትም እንድትሄጂ አልፈልግም።
እኔ ይኸውልህ ቀን ራሱ
የኔና የአንቺን አንድነት ይፈልግ ቤተሰብ አለ።
ቀን ራሱ የጨመርኩት
እውነት ነው። እኔ እዚህ ጋር ቁጭ ያልኩት ለእናንተ አይደል ደፋ ቀና ምለው። የምሬን ነው። እኔ እኮ ራስ እዚህ ጋር ራሴን እየታመምኩ ነው በእናንተ የተነሳ። ዛሬ ይዘው ምን ይዘው መጡ እያልኩ እየታመምኩ ነው። በፊት እንኳን ራሴን ለማደስ refresh ምናምን ለማድረግ ነበር የማየው። የምሬን ነው family ዎች፣ ደስ ስለሚለኝም ጭምር ነበር የማየው። እንዴ አሁን እኮ እዚህ ጋር ነው እያመመን ያለ፣ ሁላችን እያመመን ነው። ራስ ምታት ያዘኝ እኮ በእነዚህ ልጆች የተነሳ።
ዛሬ እፈልግሻለሁ ስላልከኝ ነው። ዛሬ ነበር የምሄደው፣ ለነገ አድርጌዋለሁ።
አትሄጂም በቃ ሃይሚ ረፊ።
ለምንድን ነው ማለት
እያረግሽ ያለሽው ነገር ልክ አይደለም። በቃ እንተማመን።
እኔም አምባገነን አንዱ
ብሩኬ አሁን እኮ አረፈድክ እኮ። ትናንት እኮ?
ምንም የረፈደ ነገር አለ
ከትናንት ወዲያም ሂጂ አልከኝ፣ ወሰንኩኝ፣ ጨረስኩኝ። እሺ።
ቆይ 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 ቆይ፣ አሁን ሂጂ እሺ፣ አትሂጂ ቢልሽ ትቀሪ ነበር? ትቀሪ ነበረ ወይ? አሁን እኮ ይህንን ነው እኛም እየፈለግን ያለው። አሁን እኮ ልጁንም እኮ ከዛና ከዚህ ያደረግሽው እንዲወላውል እያደረግሽው ነው ሀይሚ። አልተረዳሽውም እንጂ እንዲወላውል መሀል ቤት ነው ያስቀረሽው። ምክንያቱም የምታደርጊው የነበረው ነገር ልክ አይደለም። በሰዓቱ ለማስቀናትም ይመስላል፣ ሌላም ነገር ይመስላል፣ እውነትም ጀምራ ይመስላል፣ እሱ መለየትም እንደማትፈልጊ ይመስላል። በጣም ብዙ አይነት እኮ ነገር ነው እያሰብን ያለ ነው በዚህ ሰዓት እኛ። እና እሱ አሁን ቅሪ ቢልሽ ትቀሪ ነበረ። ትቀሪም ከነበረ ደግሞ አሁን ቅሪ እያለሽ ነው፣ መቅረት አለብሽ። ካላስ መቅረት አለብሽ። ከዚህም በላይ ምንም ማድረግ አይችልም። ቅሪልኝ የኔ ሽኮሪና እያለሽ ነው እንዴ? አንቺ ተይ አታስለምኝ። ወንድ ልጅ እንደዚህ አይለምንም። በቃ ከዚህ በላይ ይብቃ።
እንደዚህ ከፍቶ እንድትሸኘኝ አልፈልግማ። እንደ እኔ በሰላም መግባት እፈልጋለሁ። ምን እንደሚ
ሀይሚ ደስተኛ ሊሆን አይችልም። ደስተኛ ሊሆን አይችልም። አንቺ ጥለሽው እየሄድሽ፣ ፍቅረኛው ጥለሽው እየሄድሽ፣ እሱ ከዚህም በኋላ ሚስቴ ያደርጋታለሁ የልጆቼ እናት ትሆናለች ብሎ የሚያስብ ልጅ እኮ ነው። እንዴት ነው አሳልፎ እየሰጠሽ ለሰው? እስከ ዛሬ ድረስ ያሳለፋችሁትን ጊዜ ነው እሱ የሚያስበው። እስከ ዛሬ ድረስ ያሳለፋችሁትን በጣም የሚያማምሩ ቀናት ነው የሚያስበው፣ ሌላ አይደለም። ያ ሁሉ ነገር ያደረጋችሁት ነገር useless ሲሆን ዱባይ ሄዳችሁ ያሳለፋችሁት እያንዳንዱ ነገር እንኳን አይናፍቃችሁም? አይናፍቅሽም? ሀይሚ አይናፍቅሽም? እናንተ አይደለም እኛ እንኳን እንዴት ስንደሰት እንደነበረ ትዝ አይላችሁም? ትዝ አይላችሁም? እና የእናንተ ደስታ ምን ያክል አስደስተን ጮቤ ስንረግጥ እንደነበረ፣ ምን ያክል ቀለበት ፕሮግራማችሁ ናፍቆን እንደነበረ፣ ተጋቡ፣ እንደዚህ በሉ፣ እንደዚህ በሉ ምናምን ስንት ነገር ስናወራ የነበረ እኮ የእናንተን ፍቅር ደስታችሁን አይተን ነበረ። Please please ሀይሚ ይህንን ስሜቱን ተረጅና ካለበት mood አውጪው። እሱንም ከቻልሽ እንደዛ ብታደርጊ ደስ ይለኛል። የምሬ ነው።
ለመጨረሻ ጊዜ ነው የምጠይቅሽ። ተይ።
ብሩኬ ለመጨረሻ ጊዜ ምናምን እያልክ እኔ
ብዙ ነገር ተፈጥሯል፣ ብዙ ነገር አይቻለሁ።
ቆይ family፣ አሁን በዚህን ሰዓት ብሩኬ በጣም በተረጋጋ መንፈስ በጣም በተረጋጋ ሁኔታ ሆኖ ራሱን ሆኖ እያወራ ነው። ሀይሚ አንዴ ብቻ አይደለም አሁን ደግመሽ ማሰብ ያለብሽ፣ ሁለቴም ሶስቴም አራቴም ደግመሽ ማሰብ ሊኖርብሽ ይገባል። በዚህን ሰዓት የምሬን ነው የምነግርሽ። አንዳንድ ጊዜ ሳታውቂው ያጠፋሽው ጥፋት ሊኖር ይችላል። ሳታውቂው ያደረግሽው ትልቅ የሆነ mistake ሊኖር ይችላል። ነገር ግን እድል እየተሰጠሽ ነው። ደግመሽ እንድታስቢ እድል እየተሰጠሽ ነው። እስከ ዛሬ ድረስ ብሩኬ አላመነም ነበር። እስከ ዛሬ ድረስ እኛም አላመንም ነበረ። እስከ ዛሬ ድረስ እኛም ያቺ ልጅ ሊንዳ ተብዬና ሃይሚ prank እያደረጉ ነው፣ ሃይሚ እንደዚህ እንደዚህ በቃ መጀመር ሳትፈልግ ነው ብሩክ እንደዚህ በጣም ብዙ ነገር እየተናገርን ነበረ። ነገር ግን አሁን የቁርጥ ሰዓት ነው። ሃይሚ እስቢበት፣ በደንብ እስቢበት። ብሩኬ ምን እያለሽ እንደሆነ ታውቂያለሽ። ከኔ መለየት እርግጠኛ ነሽ ወይ? በመለየትሽ እርግጠኛ ነሽ ወይ? እውነት ያን ልጅ መርጠሽ ነው ወይ እያለ እየተናገረ ነው በዚህን ሰዓት። ሌላ አይደለም፣ ሌላ ትርጉም ካለው ንገሯት family ዎቼ፣ የምሬን ነው የምነግራችሁ። ሃይሚ በደንብ እስቢ፣ በደንብ እስቢበት።
የወሰንኩት ነገር ላይ አታስፈራራኝ። ምክንያቱም ምንም የምፈራው ነገር የለም፣ ወስኛለሁ already።
ስላንቺ ሰው ቢነግረኝም ልለይሽ ፍጹም
እኔ አላቅም። እኔ አሁን ብሩኬ በነገራችሁ ላይ ትናንትና ተናግሬ ነበረ። ብሩኬ ደስተኛ ሆኖ ሊሸኛት አይችልም። እያዘነ እዚህ ሚዲያ ላይም ባይሆን በውስጡ እያነባ ነው እቺ ልጅ እየሸኛት ያለው በዚህን ሰዓት። ገባችሁ አይደለ family ዎቼ? የምሬን ነው። እንደዛ ነው። ለክፉ ሰው ለሌላ ሰው አሳልፎ መስጠት ፍቅረኛችሁን ማለት በጣም ከዚህ በላይ የሚያም ነገር ያለ አይመስለኝ። የሚያም ነገር አለ ብዬም አላስብም። ከዚህ በላይ ምን አይነት እንትን ይኖራል? እየተዋደዱ እንደዚህ እየተፋቀሩ መለየት በጣም በቃ የሚያሳዝን ነገር ነው። የሚያሳዝን ነገር ነው። ሁለቱም እንደሚዋደዱ እንደሚፋቀሩ ፊታቸው ያስታውቃል። ፊታቸው ያስታውቃል። Family ዎቼ ሌላ አካላቸውን ተውት፣ ፊታቸው አይናቸውን ስትመለከቱ ያለው የፍቅር ጥግ ነው አይናቸው ላይ የምትመለከቱት እነዚህ ልጆች። የምሬን ነው። እርግጠኛ ነኝ ደግሞ እኔ መቼም ተስፋ አልቆርጥም። ብሩክና ሀይሚን አንድ ማድረጋችን አይቀርም፣ ያለፋናል እንጂ አይቀርም፣ አይቀርም። Family ዎቼ በዚህ ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ።
ሀይሚ ማሰብ አለብሽ፣ ማሰብ አለብሽ። ብሩኬ በዚህን ሰዓት ፍቅራችሁን ለማዳን በጣም ብዙ ነገር እያደረገ ነው። አንቺም ይህን ነገር ብታደርጊ ነው የሚሻለው። ለሌላው ሰው ከመቆርቆርሽ በፊት እኔ የአንቺን ፍቅር አድኝ ይላለሁ። መጀመሪያ የአንቺን ፍቅር ሳታድኝ የሌላውን ሰው ፍቅር ለማዳን ባትሄጂ ጥሩ ነው፣ ባትሄጂ ጥሩ ነው። ብሩኬ ደስተኛ ሆኖ አይሸኝሽም። ይህን ነገር እመኚ፣ እመኚ። በቃ ሰላም ሊሰጡ አይችልም። አንቺ ከጎኑ በመለየትሽ ሰላም ሊሰጡ አይችልም። ደህንነት ሊሰማው አይችልም። ይናፍቅሻል፣ ይናፍቅሻል። አንቺን ብትሆኝ እንዴ።
ገብቶሻል? መሄድ ከፈለግሽ እኮ በቃ እንዴ ተናግረሻል። ቅዱስን ስመታው እንኳን እኮ ያኔ መሄድ ትችይ ነበር አይደለም?
አዎ family ዎቼ መሄድ ትችል ነበረ። ነገር ግን እኔም ጥርጣሬ እያሳደረብኝ ያለው ነገር ለምን ሀይሚ አጥብቃ እንደዚህ ማለት እንደፈለገች ነው ያልገባኝ። ገባችሁ? ያልገባኝ ይሄ ነው። እኔ አሁን ላይ እኮ በቃ ሌላ አይነት ነገር ማስባ ይመስለኛል። ገባችሁ? እንጂ በተደጋጋሚ እየመጣች ቻው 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 ምናምን ነገር ሊሄድ ነው ምናምን ነገር ብሩኬ ቻው በለኝ ምናምን አትለውም ነበረ መሄድ ብትፈልግ። ገባችሁ? እኔ አላቅም፣ ብሩኬ mind ላይ እየተጫወተች እንዳለ ነው የሚሰማኝ። ገባችሁ? የሆነ ጨዋታ ይዛለች፣ የሆነች የቀመመቻት ነገር አለች እና ያችን የቀመመቻትን ነገር እስከምትሳካላት ይመስለኛል እንዲህ እያደረገች ያለችው። ግን ከዚህ በላይ ማለፍ የለበትም። የዛሬው ቪዲዮ ይመስል ነበር። በቀጣይ ቪዲዮ እስከማገኛችሁ ድረስ መልካም ሁሉ እመኝላችኋለሁ። መልካም ምኞታችሁን ለሀይሚና ለብሩኬ መቼም አይለያዩም እያላችሁ comment ላይ ጻፉላቸው። Subscribe ማድረግ እንዳትረሱ። የዛሬው ቪዲዮ ይመስል ነበር። የማዳም ቅመሞችዬ ወዳችኋለሁ። Bye።